የተለያዩ ጥፋቶችን አጥፍተው ወንጀለኛ ኖት። ስለሆነም እንደ ጥፋቶ በእስር አሊያም በገንዘብ መቀጮ ጥፋተኛ ተብለው ሊፈረዱቦት ይችላል። እስሮም እንደ ጥፋቱ ይወሰናል። ታዲያ ወንጀለኛ ኖት ከመባሉ በፊት ግን ቅድመ ሁኔታዎች ይቀመጣሉ። የህግ አካላት የራሳቸው የሆነ አሰራርም አላቸው። ከዚያም ነው ወንጀለኛ የሚያሰኘውን ፍርድ የሚሰጠው። እንደው ፍርዱ ከተሰጠ በኋላ ለእስር ተዳርገው ለብዙ ዓመታት እስር ቤት ከተቀመጡ በኋላ ጥፋተኛ አይደሉም፣ የታሰሩት በስህተት ነው ቢባሉ ምን ይሰማት ይሁን? መልሱን ለእርስዎ እንተወው። ከወደ ጃፓን የሰማነው ታሪክ ግን እናውጋችሁ። ነገሩ እንዲህ ነው። ኢዋኦ ሀካማንዳ ይባላሉ። ትውልድና እድገታቸው ከወደ ጃፓን እንደሆነ የታሪክ ማህደራቸውን ስናገላብጥ ተረድተናል። የጃፓን ታዋቂ ቦክሰኛም እንደነበሩ ይነገራል። አንድ ቀን ታዲያ በአራት ሰዎች ግድያ ጥፋተኛ በመባል ወህኒ ቤት ይወርዳሉ። እንደ አውሮፓውያኑ አቆጣጠር በ1968 የስራ ኃላፊያቸውን ሚስትና ሁለት ልጆቻቸውን አቃጥለው ገድለዋል በሚል በቀረበባቸው ክስ በሞት እንዲቀጡ ተወስኖባቸው ነበር። ነገር ግን ጥፋተኛ አይደለሁም፣ ክሱ በድጋሚ ይታይልኝ ቢሉም ሰሚ አጡ። ሀካማንዳ ተስፋ ሳይቆርጡ ባደረጉት ጥረት በፈረንጆቹ በ2008 በድጋሚ ክሱ መታየት ጀመረ። ተዘግቶ የነበረው መዝገብም በድጋሚ ተከፈተ። ምርመራዎችም ዳግም ይካሄዱ ጀመር። ትረፊ የተባለች ነፍስ በድጋሚ አንድ እድል ተሰጣት። መርማሪዎቹ ያቀረባቸውን ማስረጃዎች በሐሰት የተቀነባበሩ መሆናቸውን የሚያሳይ በፍርድ ቤት ተረጋገጠ። ፍርድ ቤቱ ባሳለፈው ውሳኔ የእድሜያቸውን ግማሽ በላይ በእስር ቤት ያሳለፉት ኢዋኦ ሀካማንዳ ወንጀለኛ አልነበሩም ብሏል። ኮሺ ኩኒ የተባለ ዳኛ ፍርድ ቤቱ ሀካማንዶ ላይ ጥፋተኝነት ውሳኔ እንዲወሰን ለማድረግ በርካታ የሐሰት ማስረጃዎች ተቀነባብረው መግባታቸውን አረጋግጠናል ብለዋል። አዛውንቱ ወንጀሉንም እንዳልፈጸሙ ቢናገሩም በመርማሪ ፖሊሶች በተፈጸመ ድብደባ ምክንያት እንዲያምኑ መደረጋቸው ተናግረው ነበር። ይሁን እንጂ የቶኪዮ ከፍተኛ ፍርድ ቤት በ2023 ከሟቾቹ ልብስ ጋር የተገኙት የደም ናሙናዎች ከሀካማዶ የዘረመል ውጤት ጋር የሚመሳሰል አይደሉም በሚል የቀረበውን ማስረጃ ተቀብሎ ለዓመታት ዘብጥያ ውስጥ የቆዩት ግለሰብ ከደሙ ንጹህ ናቸው የሚል ብያኔ ሰጠ። ክሱን ያቀረቡት አካል ከሀካማዶ ላይ የሞት ቅጣት ውሳኔ እንዲተላለፍ ሲወተውቱ መቆየታቸውም ተነግሯል። የ88 ዓመቱ ሀካማዶ ነጻነታቸውን በይፋ ታወጀላቸው። ለ48 ዓመታት የታሰረው ወንድማቸውን ለማስፈታት ብርቱ ትግል ያደረጉት እህታቸው ኢዋኦ ብቻ አይደለም፣ በርካታ ሰዎች በስህተት ታስረው እየተሰቃዩ እንደሚገኙ አምናለሁ። የወንጀለኛ ሕጉ ይግባኝ መጠየቅን ቀላል በሚያደርግ መልኩ እንዲሻሻል እፈልጋለሁ ብለዋል።